ይጠጣል ይኸው በየዓመቱ
ይበላል ይጠጣል። ይኸው በየዓመቱ
ይኸው በየዓመቱ
ይኸው በየዓመቱ
ሆዴ በናቸኖ ልቤ በነጫልቱ
ሆዴ በናቸኖ ልቤ በነጫልቱ
ልቤ በነጫልቱ ሰው የሚያገኝሽ በትናንሽ ሳንቲም
ልቤ በነጫልቱ ሰው የሚያገኝሽ በትናንሽ ሳንቲም
በትናንሽ ሳንቲም የቃልዬ ምግብ እንዴት ነሽ ቲማቲም?
በትናንሽ ሳንቲም የቃልዬ ምግብ
በልጅነታችን
በልጅነታችን
ተጫውተን ዕቃቃ ተጫውተን ዕቃቃ
ተጫውተን ዕቃቃ ተጫውተን ዕቃቃ
ዘነበ ብቻ ነው
ዘነበ ብቻ ነው
በዚህ ዕድሜ ወላቃ ሆዱ የሚመስለው
ሆዱ የሚመስለው
ጎተራ ጎተራ
ጎተራ ጎተራ
ጎተራ ጎተራ
ጎተራ ጎተራ
የቃና ምግብ
የቃና ምግብ
እንዴት ነሽ ጨጓራ?
እንዴት ነሽ ጨጓራ? እንዴት ነሽ ጨጓራ?
ውስኪ ለጉራ ነው
ውስኪ ለጉራ ነው
የሚያጠራል ቢራ
የሚያጠራ ቢራ
የሚያጠራል ቢራ መድኃኒቱን ብለው
የሚያጠራ ቢራ መድኃኒቱን ብለው
አኩክስን አደራ
እኩስን አደራ
አኩክስን አደራ
እኩስን አደራ
ዘነበ ወፈረ
ዘነበ ወፈረ
ሞላ በሸሚዙ
ሞላ በሸሚዙ
ሞላ በሸሚዙ
ሞላ በሸሚዙ
የዶክተሩ ኪኒን ተስማምቶታል እሱ።
የዶክተሩ ኪኒን እንረፍ።
እስቲ ልነሳና 100 ብር ልበደር። ጎረቤቴ ሁሉ ቅጥል ብሎ ሄደ። ጎረቤቴ ሁሉ ቅጥል ብሎ ሄደ። ያደነው እናት ምንኛ ታደሉ፣ ያደነው እናት ምንኛ ታደሉ። 9 ወር አርግዘው ቦርጫም ልጅ ወለዱ።
My baby, my Valentine. Yeah. Can I you to make you my temperature the rise? If you leave me a good time, I swear. You are like the oxygen I need to survive. I'll be honest.
እናቴ እንዴት ነሽ? ሰላም ነው? አንድ ነገር ላስቸግርሽ ነበር። የታክሲ አጥቼ ነበረ እና ትሞይልኛለሽ? የታክሲ አጥቼ ነበረ፣ ትሞይልኛለሽ? ያለሽን 10 ብርም ችግር የለውም። እሺ እናቴ አመሰግናለሁ። እንቺ እኔ ያንቺን መልካምነት ለማየት ነበረ። እኔ እንደዚህ ቪዲዮዎች እሰራለሁና የሰዎችን መልካምነት ለማሳየት ይሄን ያዡ። እሺ እናቴ ምን መሰለሽ፣ በቀን እሺ አንድ ነገር ላድርግልሽ። እኔ ደግሞ በቀን ምን ያህል ትሰሪያለሽ? አዎ እኮ ስንት ብር ማለት በአንድ ቀን የምትሰሪው?
4 3 ይሰራል። ገበያ ካለ 400 ይሰራል።
300ም
ገበያ ደግሞ ከሌለ ያቺን ይዞ የመጣበትን የምናጣው ቀዳል የቤታችን ይበላል።
የዛሬ ላሳየሽ መልካምነት የዛሬን እኔ ልቻልሽ ስራ ይኸው ለመልካምነትሽ ነው። በርቺ እሺ። መልካምነትሽን አመሰግናለሁ እናቴ።
የጊዮርጊስን ፈረስ አልጭነው ተውሼ፣ የሙሴንም በትር አልይዘው ተውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ፣ አውጣኝ ልበል እንጂ ቀኑን አስታውሼ፣ ገዳማትን ጠርተው።
አድባራቱን ጠቅሰው ሊለማመኑት፣ ለስጋ አይገኝም ለነፍስ ያመኑት፣ ለስጋ አይገኝም ለነፍስ ያመኑት፣ ለስጋ አይገኝም ለነፍስ ያመኑት። ያዦቦ አቤት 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 አቤት!
እንዲህ አልቃ ቀረሽ ንግግር አትነጋገሩ። ስልክ ላይ የምትሟዘዙ ሰዎች በስርዓት አውሩ። ምንድን ነው የምልህ? ደህና አደርክ፣ እንደምን አደርክ፣ ሰላም ዋልሽ፣ እንደምን ዋልሽ፣ በሰላም በቃ ወደ ገደለው። ሴቶችም ወንዶችን ስታዋሩ በስርዓት አውሩ፣ አታውሩ፣ በስርዓት አውሩ፣ አትጋተች። ጥፋት የሚያመጣ ድምፅ አታውጡ። እኔ የምልህ አትሟዘዢ፣ ስርዓት ይዘሽ በስርዓት አውሪ፣ እናትሽ እንደምታዋሪ። አዎ እንደሱ ነው መሆን ያለበት። ግድ የላችሁም። ይሄ በጣም serious ጉዳይ ነው። አንተም ስርዓት አድርገህ አውራ። ዝም ብለህ እንትን የሚጎትት ነገር አታውጣ፣ አትጋተት። በስርዓት አውራ። ደህና አደርሽ፣ እንደምን አደርሽ፣ እንደምን ዋልሽ ምናምን በልና አውራ። አታው እንዲህ አትሽከርከር። ሰውን እንዲህ የሚያጥወለውል ነገር አታውጣ። የአደን ቅባት ነው ይሄ፣ የእግዚአብሔር አደል። እርስ በርስ በሰላም አውሩ። ስነጋገሩ ሌላ ስሜት የሚፈጥርባችሁ ነገር መኖር የለበትም። ሰላማዊ መሆን አለበት። እኛ ወንድማማቾች ነን አይደል? በቃ ከእህት ጋር ከወንድም ጋር ቤት እንደምታወራው አውራ። ሌላ ነገር ሲመጣብህ ይሄ እኮ ነው ልክ አይደለም ማለት አለብህ። ይኸውልህ ጋለሞታ ሴት ወይም ጋለሞታ ወንድም አገልጋይ ከሆንክ ደግሞ ማለት ነው፣ አገልጋይ ከሆንክ በጣም ታደንቅሃለች። አንተ እኮ ነህ አንደኛ የተቀባሁ ትላለች። መለያው እኮ ነው ማወራልህ። Man of God ምናምን ትላለች። እግዚአብሔር ሰው ምናምን ትላለች። እኔ እንዴት እንደምፈራው ይሄን ንግግር። እግዚአብሔር ሰው አንቺ በስርዓት ፓስተር ቸሬ በይ ወይ ወንድም ቸሬ እግዚአብሔር እንዲህ በቃ እነዛ ሁሉም ዘምረው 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 ብዙ አልተባረኩም። አንተ ስትመጣ ግን በጣም መንፈሱ በኃይል ነው ትላለች። በቃ ክሪክ ክሪክ ትሰጣለች። በደንብ ታሞቃለች፣ ታሞቃለች። ከፍ ነው የምታረግህ፣ ታገናሃለች። አንተ እኮ የተለየ ነህ ትላለች። ከዛ church እኮ አንተ ስትቆም፣ አንተ ፕሮግራም ስትመራ፣ አንተ ስትሰብ የተለየ ነህ ትላለች። ትነጥልሃለች፣ ታሞቃለች። የእውነት ነው የሚመስልህ። ምንድነው የምታወራው ፓስተር ቸሬ? ምን ችግር አለው እንደዚህ ብታደርጉ ብትሉኝ፣ እንደዚህ አይነት ነገር በመንፈስ ካልታየ ከባድ ነው።
በባለፈው ክፍለ ጊዜ ሙዚቃ አላቀረባችሁ፣ ዛሬ ታቀርባላችሁ። 12 ቁጥር ወደፊት። ኦ፣ ምን አባት ኮንኩ ብለህ ነው የምታለቅሰው አንተ? ሂድ ግባ። እሺ stupid። ኦ፣ 21 ቁጥር።
ቅዳሜ ገበያ መሄድ አሰብኩና።
ቆይ ቆይ፣ ሚስጥር ነው ወይስ ምንድን ነው?
ኧረ teacher፣ ሚስጥር አይደለም።
ድምፅን ከፍ አድርግ እኮ ነው የምልህ አንተ ደነዝ።
ቅዳሜ ገበያ መሄድ አሰብኩና።
ዜሮን አስቀምጬልሃለሁ። እሺ አንተ ጅል። 19 ቁጥር።
አቤት teacher፣ teacher፣ እንግሊዝኛ ዘፈን መዝፈን ይቻላል?
አንተ እንደው እንግሊዝኛውን ቻለው እንጂ።
I find a way, just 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 me. I find a way, just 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 me. I find a way.
ምን አባትክ ነው የሚያስገለፍጥ አንተ?
ኧረ teacher፣ እዛ ጋር እያሰብኩኝ እኮ ነው።
አንዲት እንግሊዝኛ ቃል ሰምታችኋል ተማሪዎች?
ኧረ teacher።
Is፣ was፣ have፣ are፣ no የሚል ቃል።
ስንት አገኘሁ teacher?
ሂድ ግባ ሂድ።
Public figure እና private ይለያያል። Private የሆኑ ሰዎች፣ እናንተም public ናችሁ ጋዜጠኞች። Private የሆኑ ሰዎች፣ በመንግስት ውስጥ ምናምን ውስጥ የሌሉ ሰዎች ስማቸው ከጠፋ መክሰስ ይችላሉ። መንግስት ውስጥ ያሉ ሰዎች፣ ፖለቲካ ድርጅት የሚመሩ ሰዎች ስሜን አጠፋው ብሎ መክሰስ አይችልም። ስም መጣፋት የኛ job description ውስጥ ስላለ ማለት ነው። የኛ ሀገር ዜጎች እንደኔ አይነት ሰው፣ ተጽዕኖ ፈጣሪን ሰው መስደብ፣ መዘርጠጥ፣ መተቸት መብታቸው እኮ ነው። አያቴ በልጅነት ያለኝ ነገር አለ። አንድ ሰው ልብሱን አውልቆ ገበያ ከሄደ፣ ታውቃለህ፣ የገጠር ገበያ ከሄደ በኋላ አትዩኝ ማለት አይችልም። እግሬን እንጂ ሌላ ቦታ አትዩ ማለት አይችልም። ፊቴን ብቻ እዩ ማለት አይችልም። ያያችሁትን ሁሉም እኩል ውደዱ ማለት አይችልም። ህዝብ ፊት የወጣ፣ በህዝብ አመራር ውስጥ፣ በ public issue ውስጥ የገባ ሰው ትችትን፣ ነቀፌታን፣ ስድብን መፍራትም መጥላትም መብት የለውም። መስደብ፣ ማጥላላት፣ መዘርጠጥ ትክክል ነው፣ ቀጥሉበት ነው ህዝብን የምለው። ምክንያቱም it is part of democracy building። 10 ሰው ከሰደበኝ 10 ሰው ሊያሞግሰኝ ይችላል። 10 ተሳዳቢዎችን አፋቸውን ሸብቤ ቃሊቲ ወርውሬ ከ10ሩ ጋር መጨፈር ኢትዮጵያን መግደል ነው።
ከማን ጋር ነው የምትውለው ነው ጥያቄው ወንድሜ። ከማን ጋር ነው እየዋልሽ ያለሽው ነው ጥያቄው እህቴ። ሰው የፈለገ በጥንቃቄ ገብቶ ቢወጣ ዱቄት ሳይነካው አይወጣም። በዝናብ እየሄዱ እኔን አይመታኝም ማለት ምን ማለት ነው? ዣንጥላ ካልያዝክ ወይ ካልተጠለልክ እንዴት ነው ዝናብ የማይነካ? አንተ ንፋስ ነህ፣ ስለት ነህ፣ ከደመናው በላይ ነህ። እንዴት ነው የማይነካ? ግጥም አድርጎ ይነካል፣ ያበሰብሳል። እንደውም ትንሽ ከቆየ ለሳምባ ምች ያጋልጣል። ማሰብ ያለብህ ምኑ ጋር ነው የቆምኩት? ተራራ ፀሐይ ላይ ቆመ ፀሐይ መታኝ ከምትል ጥላ ላይ መቆም ነው። ዶፍ ዝናብ ውስጥ እየሄድክ ዝናብ ቀጠቀጠኝ፣ እኔ ምን ላድርግ እንዴ? ምርጫ እኮ ነው። ከማን ጋር ነው የምትውለው? ከሚቀጠቅጡ ሰዎች ጋር ነው የምትውለው? ሊያሸማቅቁ ከሚሞክሩ ሰዎች ጋር ነው የምትውለው? የእነሱን ንዴት፣ የእነሱን ድክመት፣ የእነሱን ዝቅታ አንተ ላይ ለመጫን ከሚሞክሩ ሰዎች ጋር ነው የምትውለው? አለቃው ሲሰድበው ከሚውል ሰው ጋር ከዋልክ፣ ተስፋ ቆርጦ ሱስ ውስጥ ከተዘፈቀ ሰው ጋር ከዋልክ፣ ምንም ዓላማ ከሌለው ሰው ጋር ከዋልክ፣ ሰዎች ከማይወዱት ሰው ጋር ከዋልክ፣ ይመጣና ሰዎች እንደማይወዱ ሊነግርህ ይፈልጋል። ሱሱን ሊጭንብህ ይፈልጋል። ተስፋ ሊያስቆርጥህ ይፈልጋል። ዓላማ ቢስ ሊያደርግህ ይፈልጋል። መስታወት ፊት ስትቆም እህትህን ነው እንደምታየው ወንድሜ። መስታወት ፊት ስትቆሚ አያትሽን ነው እንደምታየው እህቴ። ቆሽሸ ከቆምክ ምንድን ነው የሚያሳይ መስታወቱ? ጽድት አድርጎ አጥቦ አሽሞንሙኖ አሳምሮ ቀብቶ ነው እንደሚያሳየው። ቆሽሸ ከቆምክ የቆሸሽከውን ራስህን ታያለህ። ዝንጥ ብለህ መስታወት ፊት ከቆምክ የዘነጥከውን አንተን ታያለህ። ጓደኛ መስታወት ነው ሲባል ሰምተሻል እህቴ? የቆሸሸ ጓደኛ ጋር የምትውል ከሆነ ቆሻሻን ነው አንጸባርቆ የሚያሳየህ። ያንተን አለመቻል፣ መውደቅን፣ መዝረክረክን፣ ጥፋትህን ነው አንጸባርቆ የሚያቀርብልህ። የቻለ ጓደኛ፣ ጎበዝ፣ ተስፈኛ፣ ተራማጅ፣ የሚጥር ጓደኛ ጋር ከሆንክ ተስፋህን፣ እርምጃህን፣ ችሎታህን አንጸባርቆ ያሳያል። ከማን ጋር ነው የምትውለው? ከማን ጋር ነው የምትውለው? የራሱን ጭንቀት አንተ ላይ ሊያላቅቅ ይመጣል። የራሷን ውድቀት አንቺ ላይ ልትጭን ትመጣለች። አንዳንዱ አንተ እኮ የማትረባ ሰው እኮ ነህ አችልም ይላል። እንዴ ቃሉን ራሱ ከየት አመጣው? እሱ እንዴት አወቀው? እሱ ስለማይረባ ሁሉም ሰው የማይረባ ይመስለዋል። ለምሳሌ አንዳንድ ሰው ቁርሱን ስለበላ የሚያስበው ሌሎቹን ቁርስ በልተዋል ብሎ ነው። ታውቃለህ፣ እየጾሙ ነው ብሎ ያስበው። እሱ እየጾመ ያለ ሰው አንተም የምትጾም ይመስለዋል። ይጠገራል እስከ 9 ሰዓት ንብራ አይልም። ቦታ ጠፍቶብህ ዝም ብለህ አንገትህን አውጥተህ አባቱ ቀበሌ የት ጋር ነው ነው የምትለው አይደል? አማርኛ ከሆነ የምትችለው በአማርኛ ነው የምትጠይቀው። ለምን? አንተ አማርኛ ስለምትችል መንገድ ላይ የሚሄደው ሰው አማርኛ የሚችል ይመስላል። By default አንተ የምትችለውን ሰው ሁሉ የሚችል ይመስላል። ገብቷል? አያስቅም? እና የሰው ልጅ ሁሌ እሱ የሚችለውን ሰው ይችላል ብሎ ያስባል። ታውቃለህ? እና እሱ የማይችለውን አንተም የማትችል አድርጎ ነው የሚያስበው። ስለዚህ የሆነ ሰው አትችልም ካለ maybe እሱ አልቻለም ማለት ነው እንጂ አንተ አትችልም ማለት አይደለም። ውስጡ ያለውን ነው እየነገረ ያለው። የሆነ ሰው አትረባም ካለ ምንም ማድረግ አይቻልም። እንግዲህ ወይ እሱ አይረባ ይሆናል። እኔ እኮ እንደፈለኩ አደርግሻለሁ ይልሻል አንዳንድ ሰው። የሆነ ሰው እንግዲህ እንደፈለገ አድርጎት ይሆናል። ሰውን እንደፈለጉ ማድረግ እንደሚቻል እንዴት አወቀ? ያልኖርነውን እኮ አናውቀውም ወንድሜ። ሳትኖረው እንዴት ታውቀዋለህ? መሬት በሰንበሌጥ መቆፈር ይቻላል። እሳትን በቤንዚን ማጥፋት ይቻላል። አንድ ዓመት ያለ ምግብና መጠጥ መኖር ይቻላል። ውሃ ላይ መራመድ፣ ሰማይ ላይ መንጠልጠል፣ ፍም እሳት መጨበጥ፣ ዛፍን በጣት መቁረጥ ይቻላል። አይቻልም አላችሁ እንዴ? እንደማይቻል በምን እርግጠኛ ሆናችሁ? በማያውቁት ነገር እርግጠኝነት የድንቁርና ምንጭ ነው ይሉ ነበር ፕሮፌሰር መስፍን ወልደማርያም። ሰርቶ ያሳየን ስለሌለ እኮ ነው እንጂ ከአበበ ቢቂላ የቶኪዮ ማራቶን በፊት በባዶ እግር 42 ኪሎ ሜትር መሮጥ ይቻላል። ከ100 ዓመት በፊት አንድ ሰው አፍሪካ ሌላው አሜሪካ ቁጭ ብሎ ብልቃጥ በምታክል ነገር hello ብሎ ማውራት ይቻላል። የሆነ ዓመት በፊት ከምድር ተነጥቆ ዳመናን መንጥቆ ጨረቃን መዳበስ ይቻላል። ከ200 ዓመት በፊት ብዙ ሰዎች ጭኖ
Soy Daney de Barrera Rojas. Date, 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 date.
የአየሩ ጸባይ ደመና ሆኖ።
አረ እየሄድሽ እየሄድሽ ምንድን ነው ያደረጉሽ? ምንድን ነው ይሄ? ሜካፕ አይደለም፣ ይሄ decor ነው። የምር የሆነች LED light ነገር ቢጨመርብሽ የሱማሌ ፋይፈል ነው እኮ የምትመስይው። እንዴ እንዴ እንዴ! እኔ በቃ አንድ የተመቸኝ ነገር ቸርኬሽ ነው። ቸርኬ ጸዴ ነው እንጂ ጎማውን ጥሩ ቀለም አልቀቡልሽም። የዝናብ መከላከያ ራሱ እዚህ ላይ የተከሉሽ ጥሩ አይደለም እንዴ! ሰይፊያቸው።
በስማም፣ እንደዚህ በአበባ ታጅቤ ምሳ በልቼ አላውቅም።
እንዴት ያለ ቦታ ነው እንደው ሲያስቀኑ። ከውብዬ ጋር እንደው ቡናን እያፈላ እለው እለው እስከ አምስትም እዚህ ነበር መቃም። ትኩስ ትኩሱ እንዲህ እየገነጠልክ እየገነጠልክ እየገነጠልክ።
አንሸለፈታ መቃም ነው ያልከው?
እንትን ሸንኮራ ሸንኮራ አላ ሸንኮራ ግንድስ አድርጎ ጨምቆ አድርቆ ስኳር ፈርፍሮ መቃም።
ልብ ብላችሁ ከሆነ በጣም ቆንጆ የሚባሉ ሰዎችን ብዙ ሰው ይወዳቸዋል። ምንም ያደረጉት ነገር እኮ የለም፣ ግን በጣም ብዙ ሰው ለእነሱ ሲያራግብ ታያላችሁ። ሴት ከሆነች የእሷ ጓደኛ ለመሆን የሚፈልገው ሴት በጣም ብዙ ነው። ወንዶች ያመልኳታል፣ የፈለገችውን ነው የሚያደርጉላት፣ እቃ ይገዙላታል፣ ገንዘብ ይሰጧታል። ብቻ ደውላ እዚህ ይሄ ይደረግልኝ እዚህ ና ማለት ነው የሚጠበቅባት እሷ። ወንድ ከሆነ ደግሞ እንደዛው ሌሎች ወንዶች ከእሱ ጋር መታየት ይፈልጋሉ። ሴት ለማግኘት ሴክስ ለማድረግ ምናምን አይቸገርም፣ ተሰልፈው ነው የሚመጡለት። ግን ችግሩ እንደዚህ አይነት ሰዎች ያለምንም ጥረት የፈለጉትን ነገር ሁሉ ስለሚያገኙ ምንም አይነት ስብዕና አይገነቡም። ይሄ ከሰዎች ጋር የውስጣቸውን deep የሆነ ወሬ ማውራት፣ conversation ማድረግ አይችሉበትም። ምክንያቱም ማንም ከጸባያቸው ጋር ጉዳይ ያለው የለም። ያላቸውን ነገር ሁሉ ያገኙት በመልካቸው ወይ በአቋማቸው ነው። So በድን ይሆናሉ። ጸባያቸው፣ ማንነታቸው ውሃ ውሃ ይላል። ገና አፋቸውን ሲከፍቱ ባዶ ማንነት እንዳላቸው ያስታውቃሉ። ከዛ እድሜያቸው እየገፋ ቆዳቸው እየተሸበሸበ መምጣት ሲጀምር ሴቱም ወንዱም ከአካባቢያቸው መራቅ፣ እነሱን መርሳት ይጀምራል። ትዳር ካላቸውም ትዳራቸው ይፈርሳል። ምክንያቱም ትዳርን ሆነ ጓደኝነትን የሚያቆይ ማንነት የላቸውም። ውበታቸው ብቻ ነበረ ሰዎችን የሚገዛው። ያኔ ደግሞ የመጥፋትና የድብርት ስሜት ውስጥ ይገባሉ። ምንም አይነት ብቃት ወይ ልምድ ወይ እውቀት ወይ ተሰጥኦ አላዳበሩም። So ሜዳ ላይ ነው የሚቀሩት። እና ቆንጆ አትሁኑ፣ ራሳችሁን አትጠብቁ አይደለም፣ ግን እሱ አይደለም ዋነኛ ህይወታችሁን ሊመራ የሚገባው። ሁልጊዜም ቢሆን ማንነታችሁን ለማሳደግ ሞክሩ፣ እወቁ፣ ተነጋገሩ፣ ተማሩ። በአጭሩ ስብዕናችሁን ገንቡ። ያ ነው ትክክለኛው ውበት። ያ ነው እስከ መጨረሻው አብሯችሁም የሚቆየው።
ማስክ ለምንድን ነው የማታረጉት? ያማችኋል እንዴ? ማስክ ለምንድን ነው የማታረጉት? ማስክ አርግ ና ና አንተ ና። ማስክ ለምንድን ነው የማታረጉት? ለእናንተ ተብሎ አይደለ እንዴ? እና እዚህ ጋር ማስክ ለምን አታረጉት? እኔን ስታይ ነው እንዴ የምታረገው? 3 ዓመት እንጠጣታለህ። በልና ተቀጣ። በጆሮአችሁ ቁሙ ሁለታችሁ። በጆሮ ቁም። ጆሮን ያዝ፣ በጆሮ ቁም። ጆሮን ያዝ። ጾመኛ ከሆንክማ እንትን ብዬ ነው። ጆሮን ያዝ። ለምን እንትን አትሉም? ማስክ አድርጉ። ለራስ ስትባል ነው። ቀይረውን እጅ ቀይር። ሁለቱንም ያዙ። እዛ ፖሊስ ጣቢያ ሄዳችሁ አሁን
ብስም ይገብራ።
ተረከዝን ሳምሽ ሁለት ተረከዝን ሳም ሁለት ያዝ ተረከዝን ሳም አሳየው አሳየው። ይሁን እሺ አርጉ። ግን ካሁን በኋላ ለእናንተ ነው እሺ። ጾመኛ ስለሆንክ ነው እንጂ 3 ዓመት ነበር የምጠጣው። አርግ ማክስ ለራስ ነው።